ስለ ሰው ልጅ መብት የተዋደቀ፣ እሱ በመሞቱ የብዙሃኑን የጭቆና ቀንበር ያነሳ፣ ከአትላንቷ ትንሽ መንደር ተነስቶ እስከ ሚሊዮኖች ጥብቅና መቆምን ያስቻለ ትልቅ ስብዕናም ባለቤት፣ ህልም አለኝ ብሎ የብዙ ጥቁሮችን ህልም ያሳመረ፣ ጥብቅ የሃይማኖት አተያዩ የሰው ልጅ እኩል ነው የሚል አስተምህሮትን እንዲተገብር ጉልበት የሰጠው፣ ጠላቶቹ እንደ ራስ ጸጉር የበዙበት፣ አልፈውም ህልሙን ባጭር ያጨናገፉት እሱ ማርቲን ሉተር ኪንግ ጁኒየር ነው። የእሱ የነጻነት እሳቤ በቆዳ ቀለማቸው ተለይተው መገለል ዕጣ ፋንታቸው ለሆነ ትምህርትና የነጻነት ተስፋን የሰጠ፣ ለአህጉራት የጸረ ቅኝ ግዛት እንቅስቃሴም ብርታትን ያነበረ ተደርጎ ይነሳል። "I have a dream" የምትለው ሐረግ ከአንደበት የወጣች ቃል ብቻ ሳትሆን ኃይልና ስሜት የቀላቀለች ትርጉም ናትና ብዙዎች በነጻነት ትግላቸው እንደ ብርታት ተጠቅመውባታል። ጥቁርና ነጭ በአንድ ምግብ ቤት መመገብ፣ በአንድ አውቶቡስ መጓዝ፣ በአንድ ትምህርት ቤት መማር አለባቸው ብሎ ስለጠየቀ ወህኒ ዕጣ ፋንታው የሆነ፣ ደግሞም የእስሩና የእንግልቱ ዳፋ ለነጻነት የተከፈለ ይሁን እንጂ ለቤተሰቡም የተረፈ ተደርጎ የሚወሰድለት፣ በሚያምረው ፈገግታው የነጭ ጨቋኝ ልቦችን ያራደ፣ አንደበተ ርቱዕነት ቀለም ከገባው አስተሳሰብ ጋር መለያው አድርጎ መኖርን ያደለው፣ ነጻነት የተባለው የሰው ልጅ ምዑል የሰብአዊነት ጥግን ከፍ ብሎ እንዲታይ ያደረገ ነውና ዛሬም ከመቃብር በላይ ስሙ እንዲጠራ፣ ከታሪክ በላይም እንዲወሳ አድርጎታል። እነሆ ይህ ትልቅ የነጻነት አባት እና የእኩልነት መገለጫ የሆነ ሰው እንደታገለ ኑሮ እንደታገለ ከሞተ 56 ዓመታት ተቆጠሩ። አሟሟቱ በተተኮሰ ጥይት ቢሆንም ሚስጥር እንዲሆን የተፈለገ፣ ግድያውም የተድበሰበሰ ሆኖ ማለፉ ዛሬም ድረስ ጥያቄዎች እንዲበረከቱበት አድርጓል። የትራምፕ አስተዳደር ደግሞ ከሰሞኑ ይህ የነጻነት ፋና ወጊ የሚመለከቱ መረጃዎች ማሰራጨቱን ተከትሎ በቤተሰቡ ዘንድ ቁጣም እንዲሰማ አድርጓል። ይህ ለምን ሆነ የሚለውን ከግላዊ ባህሪውና ከትግሉ ዓላማ አንጻር በዓለም አቀፉ የትንታኔ ዘገባችን እንዳስሰዋለን። አማኑኤል ጀንበሩ ነኝ። ሎረን የተባለው ሞቴልና 306 ቁጥር የሞቴሉ የእንግዳ ማረፊያ የመጨረሻው የማርቲን ሉተር ኪንግ መገኛ ቦታዎች ተደርገው ይወሰዳሉ። ሉተር በዚህ ቦታ የመጨረሻ እስትንፋሱን ተነጠቀ። ያ በበርሚንጋም ቅስቀሳ፣ በጆርጂያ የሕዝብ እንቅስቃሴ ከፊት የተሰለፈ፣ በቪየትናም የአሜሪካ ጣልቃ ገብነት ኢምክንያታዊ ነው ብሎ በአደባባይ የፕሬዚዳንት ሊንደን ቢ ጆንሰን አስተዳደርን የተቃወመ፣ በመሞቱ መላው የአሜሪካ ግዛትን በአመፅ እሳት ያነደደ ህልው መሆን ብቻ ሳይሆን ሞቱም ነግሶ ለዓለም የሚታይ፣ ለዚህም የእሱን አስተምህሮት የወሰዱ ሁሉ ብርታትን እንዲለበሱ ያደረገለት፣ የግራ ዘመም ሀልዮትን እየተከተለ ነው፣ የኮሚኒዝም አስተምህሮትንም በአሜሪካ ሊተክል ነው ያሉ ኢምፔሪያሊስቶች አቀነባብረው አውጥተውና አውርደው ሊገሉት ያውጠነጠኑበት፣ እሱ ግን ስለ ሰው ልጅ መኖር አልፎም ለነጻነት ሲል አንድ ነፍሱን የሰጠ ስለመሆኑ ስራዎቹ እማኝ የሚሆኑት ተደርጎ ይወሰዳል። የትራምፕ አስተዳደር የአሜሪካው የምርመራ ቢሮ ኤፍቢአይ ማርቲን ሉተር ኪንግ በሄደበት፣ በሚቀመጥበትና በሚመገብበት ጊዜ ሁላ ሲከታተለው እንደነበር የሚያሳይ ሰነድን አጋርቷል። ይህ 230 ሺህ ገጾች ያሉት ዳጎስ ያለ ማስረጃ እንደ አውሮፓውያኑ የጊዜ ቀመር ከ1977 አንስቶ ጥቅም ላይ እንዳይውሉ ታግደው የነበሩም እንደሆኑ ተገልጿል። የትራምፕ አስተዳደር እነዚህን ሰነዶች አቧራ አራግፎ ዳግም ወደ አደባባይ ያወጣበት መንገድ ልክ አይደለም የሚሉት የነጻነት ታጋዩ ልጆች፣ አባታችን በሕይወት በነበረ ጊዜ የሰራቸው ስራዎች የተዋደቀላቸው የመብት እሳቤዎችንም ገደል ለመክተት ታስቦ የተደረገ ነው ብለውታል። እነዚህ ሰነዶች አላግባብ በመጠቀም የአባታችንን ስም ለመናድ የሚደረገውን ጥረት ሁሉ እናውግዛለን ያሉት ልጆቹ፣ የአሁኑ ሰነድ የማውጣትና ይፋ የማድረግ ሁኔታም ግልጽ ሴራ ነው ብለውታል። እነዚህን ሰነዶች የሚለቁ ሰዎች በርኅራኄ፣ በገደብና ለቤተሰባችን ቀጣይ ሐዘን በማክበር እንዲያደርጉ እንጠይቃለን ያሉት ልጆቹ፣ ያ ለነጻነት ሲል የተዋጋ አባታችንን ማሰብ ለሁሉም አሜሪካውያን ግድ ነው ብለዋል። የእነዚህ ፋይሎች መለቀቅ በሙሉ ታሪክ አውዳቸው ውስጥ መታየት አለባቸው። አባታችን በሕይወት በነበረበት ጊዜ በጄ ኤድጋር ሁቨር በፌዴራል የምርመራ ቢሮ በኩል በተቀነባበረ ወራሪ አዳኝና በጣም አሳሳቢ የሆነ የሐሰት መረጃና የክትትል ዘመቻ ያለመታከት ኢላማ ተደርጎበታልም ብለዋል። ታዲያ አሁን ላይ ስለምን ሲባል የትራምፕ አስተዳደር ይህ በአባታችን ላይ ሴራን የደለተ ዳጎስ ያለ መረጃ ማውጣት አስፈለገው ሲሉም ቅራኔያቸውን አሰምተዋል። ሰነዶቹ ከማርቲን ሉተር ኪንግ ጁኒየር ነፍሰ ገዳይ ጀርባ የኤፍቢአይ የውስጥ ማስታወሻዎችና ከዛ በፊት ያልታዩ የሲአይኤ መዛግብትን ያካተቱ ናቸው ሲልም የብሔራዊ መረጃ ዳይሬክተሩ ገልጿል። ይህ ሰነዶችን ይፋ የማድረግ ሂደት ኤፍቢአይ፣ ፍትህ መስሪያ ቤትና ብሔራዊ መዛግብት ብሎም ሲአይኤ በቅንጅት የተደረገም ስለመሆኑ ይነሳል። አሁን ሁሉም የማርቲን ሉተር ኪንግ ጁኒየር ቤተሰቦች በሰነዱ ይፋ መሆን የተበሳጩ አይነት አይደሉም። የልጆቹ መበሳጨት እንዳሉ ሆኖ ደግሞ አጎቴ ነው፣ እውነታውም ስለወጣ ደስ ብሎኛል ያለው አልቨርድ ኪንግ ደግሞ ፕሬዚዳንት ትራምፕና የብሔራዊ መረጃ ዳይሬክተር ግልጽነትን በተመለከተ የገቡበትን ቃል በማክበራቸው አመስጋኝ ነኝ ብለዋል። በሱ ሞት ማዘናችንን እየቀጠልን ቢሆንም የእነዚህ ሰነዶች ይፋ መደረግ የአሜሪካን ሕዝብ የሚገባውን እውነት ለማግኘትም የተወሰደ ታሪካዊ እርምጃ ነው ብለውታል። የትራምፕ ተቺዎች የኪንግ ሰነዶች ይፋ የወጡት አስተዳደሩ እንደ ጎርጎሮሲያኑ የጊዜ ቀመር በ2019 በእስር ላይ እያለ ራሱን አጠፋ ከተባለው ተጽዕኖ ፈጣሪ ወንጀለኛ ጄፈሪ ኤፕስታይን ጋር በተያያዘ ፋይሎች ላይ ግልጽነት ጎድሎታል የሚል ክስ እየቀረበበት ባለበት ወቅት መሆኑም ተጠቁሟል። አሁን የትራምፕ አስተዳደር ይህንን የማውጣቱ ጥልቅ ሚስጥርም ደግሞ ከዚህ በፊት ሲነሱበት የነበሩና አሁን ድረስ ግልጽነታቸው ያልተረጋገጡ እንደ ፕሬዚዳንት ጆን ኤፍ ኬኔዲና ማርቲን ሉተር ኪንግ ያሉ የአገዳደል ሂደታቸው በስውርና እስካሁን ድረስ ተድበስብሶ የቀሩ ግለሰቦችን ሀሳብ በሌሎች ለመቀየር በማሰብ ነው የሚሉ አልጠፉም። ያኔ ላይ ቆመው የወደፊቱ አሜሪካ የዘር መድሎና ጭቆና መብት አልባነት የሌለባት፣ እኩልነትም የሰፈነባት ሀገር እንድትሆን የተመኘ የዋሽንግተን የአደባባይ ንግግሩ በ20ኛው ክፍለ ዘመን በአሜሪካ ለሕዝብ ከተደረጉ ንግግሮች ሁሉ በአነቃቂነቱ የላቀ ተደርጎ የተቆጠረለት፣ የህልም አለኝ ዓላማቸው በህንዱ የነጻነት አባት ማህተመ ጋንዲ መንገድ በሰላማዊ አኳኋንም ዓላማቸውን ለማሳካት ያደረጉት ጥረታቸው እውቅናም ገዝፎላቸው ከዋሽንግተኑ ሰልፍ ጥቂት ወራት በኋላ የኖቤል ሽልማትን እንዲያሸንፍ ያደረገው፣ የመብት ሞጋችነቱ ከቆዳ ቀለም ባለፈም የሰው ልጅን የመኖር ህልውናን እንዲያረጋግጥ ያደረገ ስለመሆኑ የሚነገርለት ማርቲን ሉተር ኪንግ ከህልም አለኝ ንግግሩ 3 ዓመት በኋላ በተፈጸመበት ፖለቲካዊ ግድያም ሕይወቱን ሊያጣ ቻለ። ህልማቸው ግን በቀድሞ ፕሬዚዳንት ባራክ ኦባማ ለዋይት ሀውስ መብቃት ፍቻ አግኝቷል የሚሉ ሰዎች፣ ይህም ሆኖ በምድር አሜሪካ ይህ የዘር ጉዳይ አነጋጋሪነቱ አሁንም ድረስ ያልተቋጨ ሆኖ ይቀጥላል ይላሉ። በተለይም ደግሞ በዘመነ ትራምፕ ጎልቶ የታየ ችግር ሆኖ የብዙ አሜሪካውያንን ጓዳ እየፈተሸም ይገኛል።